ፀሐይ የሞቀው ዝናብ ያፈረው አቡነ አሮን ገዳም። በዚህ ታላቅ ቦታ ላይ ብፁዕ አቡነ ሰላማ ተገኝተው ታምሩን መስክረዋል። ይህ ታላቅ ቦታ በጣም የሚደንቅ ተአምር ያለበት ቦታ የጻድቁ አቡነ አሮን ተአምራዊ ምስጢሮች ያሉበት ቦታ ስለሆነ እስከ መጨረሻው አብራችሁኝ እንድትቆዩ በአክብሮት በትህትና ጠይቃለሁ። ሰላም ጤና ይስጥልኝ ውድ የዘአርእስተ አላፍ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን እግዚአብሔር በቸርነቱ ይጠብቅልን። እመብርሃን እግዝእትነ ማርያም በምልጃ ቃል ኪዳኗ እየረዳችን ለክብር ለረድኤት እንድንበቃ ምልጃ ቃል ኪዳኗ አይለየን። የጻድቃን የሰማዕታት የደናግል የመነኮሳት ቃል ኪዳን ሁሉ እጥፍ ድርብ ይሁንልን። እግዚአብሔር በቸርነቱ ታዳጊ ሰማዕትን ተራዳኢ መልአክን ይዘዝልን። በመላው ዓለም የምትገኙ ውድ የዘአርእስተ አላፍ ቤተሰቦች በሙሉ ዛሬ በጣም ደስ የሚል ተአምረኛውን ቦታ አቡነ አሮንን ጣራው ክፍት ሆኖ ዝናብ የማይገባበትን ቦታ፣ ፀሐይ የሚገባበትን ቦታ፣ ሙሉ ብርሃን እየገባ የፀሐይ ጨረር እየገባ ነገር ግን ዝናብ የማይገባበትን ታሪካዊ ቦታ ይዤላችሁ መጥቻለሁ ማለት ነው። በዚሁም ቦታ ደግሞ ታላቁ አባታችን ብፁዕ አቡነ ሰላማ ተገኝተው ያስተላለፉትን መልእክት መጨረሻ ላይም የማስቀምጥላችሁ ይሆናል ማለት ነው። እስከ መጨረሻው አብራችሁኝ ትቆዩ ዘንድ በአክብሮት በትህትና ጠይቃለሁ። በመላው ዓለም የምትገኙ እህት ወንድሞቼ በሙሉ እንግዲህ ዝናብ ያፈረው ፀሐይ የሞቀው፣ ፀሐይ የሞቀው ዝናብ ያፈረው ታላቁ ይህ ቦታ አቡነ አሮን ገዳም የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት በመቄት ወረዳ ሲሆን አግሪት ከተባለ ቀበሌ ነው የሚገኘው ማለት ነው። እናም ይህ አቡነ አሮን የሚባለው ቦታ ላይ በጣም ተአምረኛና ድንቅ ቦታ ሲሆን ደብረ ቀጢን አቡነ አሮን ይህንን ቦታ ከማግኘታቸው በፊት መጀመሪያ ገና ሲወርዱ ደብረ ቀጢን የምትባል ገዳምን ነበር ያቋቋሙ። ለብዙ ቦታ ላይ ብዙ የአጋንንትን ጾር ሁሉ ድል አድርገው መጨረሻ ላይ ግን ምዕራፋቸው የሆነ ከሰማይ ዝቅ ከመሬት ከፍ ያለ ቦታ ማዕከላዊ ቦታ ከሶስተኛው ተራራ አንደኛው ይሄ ነው ተብለው በእግዚአብሔር ተመርተው ያረፉበት ቦታ ነው ማለት ነው። እና ጻድቁ አቡነ አሮን እንዴት መነኑ ወደሚለው እስኪ ሀሳቡን ላምጣላችሁና እናንተም ግልጽ እንዲሆንላችሁ እንደው ክብራቸውን ቅድስናቸውን እግዚአብሔር እንዴት ቢመርጣቸው ነው የሚለውን ሁሉ ነገር አስተውላችሁ እንድትመለከቱት አንዳንድ ነገር ልበላችሁ። እንግዲህ ጻድቁ አቡነ አሮን በጣም ተአምረኛ ጻድቅ ናቸው። የእውነት ለታመነባቸው በምልጃቸው ለተማመነ ከደዌ ስጋ ከደዌ ነፍስ የሚፈውሱ ትልቅ ቃል ኪዳን የተሰጣቸው አባት ናቸው እና ከሀገራቸው ወደ ገዳም የመነኑበት ዋናው ዓላማ ምንድን ነው ካላችሁኝ፣ እሳት እየሞቁ እያለ እሳት እጃቸውን በልቷቸው ነው። እሳት እጃቸውን ሲበላቸው በጣም ያማቸዋል። እንዲህ ብለው በጣም ራሳቸውን ይመለከታሉ። ምንድነው እንዴት ራሳቸውን ተመለከቱ ካላችሁኝ፣ ጻድቁ አቡነ አሮን የምድሩ እሳት እንዲህ ካቃጠለ የሰማዩ እሳት እንዴት ሊሆን ነው ብለው ወደ ምነና ዓለም ሂደዋል ማለት ነው። ከዛን ጊዜ አንስቶ እግዚአብሔርን እያገለገሉ ድምፀ አራዊቱን ጸባ አጋንንቱን ታግሰው ብዙ ምእልፊታት አርዲትን የእግዚአብሔርን ልጆች ብዙ ልጆችን ያፈሩ ብዙ ልጆችን የሰበሰቡ አባት ናቸው ማለት ነው። ጻድቁ አቡነ አሮን ይህንን ብቻ ታምር አይደለም ያደረጉት። ቤተ መቅደሳቸው እስከ ዕለተ ምጽአት ድረስ እንዲቆይ እንግዲህ ያው ሴቶች ስለማትገቡበት እንጂ ወንዶች የምትገቡ ይህን ቪዲዮ ደረሳችሁ ገብታችሁ ቤተ ክርስቲያኑን ስትሄዱ አቡነ አሮን በሄዳችሁ ጊዜ መመልከት ትችላላችሁ። እናቶችም ሄዳችሁ ከዛ ቦታ ላይ አባታችን አቡነ አሮንን ሄዳችሁ የሴቶች ገዳም አለ ቅድስት ሥላሴ ቤተክርስቲያን ያለበት፣ ከዛ ሄዳችሁ አቡነ አሮንን ብትማጸኑ ባላችሁበት ዓለምም ሆናችሁ አቡነ አሮንን አምላከ አቡነ አሮን እርዳይ ብትሉ የጻድቁ ቃል ኪዳን የማይታበል ነውና እጥፍ ድርብ በረከትን ታገኛላችሁ። ከጭንቀት ከሰቆቃ ከሐዘን ትድናላችሁ ማለት ነው እና አቡነ አሮን እንደ ኢያሱ ፀሐይን አቁመዋል። አንቺም የምትባል ቦታ አለች። ይቺውም መቄት ወረዳ ስትሆን ከገረገራ የተወሰነ ኪሎ ሜትር ወደ ምስራቅ አቅጣጫ ከገረገራ በደቡብ ምስራቅ አቅጣጫ የምትገኝ ቦታ ናት እና ይቺ አንቺም የተባለችው ራስ ጉግሳ በጦርነት ተዋግቶ የሞተባት ቦታ ናት። እዚህ ቦታ ላይ አቡነ አሮን እየመጡ አርዲቶቻቸውን ይዘው እና ብዙ ሴቶች አርዲቶች አብረዋቸው ይከተሏቸው ነበር፣ ወንዶችም ነበሩና በዚህ ቦታ ላይ ሲመጡ መንገድ ላይ ምን ሆኗል መሰላችሁ? ፀሐይ ልትገባ ታዘቀዝቃለች፣ እግሮቿን ትዘረጋለች። እና በዚህ ጊዜ ጻድቁ አቡነ አሮን እንደው አንቺም እንደው ሴቶች እየደከሙብኝ እየታከቱ እየደከማቸው እያቃታቸው መቼም ለዚህ ደረስን መሸብን፣ እንደው አንቺም እንደ ሰው ልትሄጂ ነው ልትሸሺ ነው ብለው ለእግዚአብሔር ሲያመለክቱ እንደ ኢያሱ ፀሐይ ቁማላቸው አቡነ አሮን እስኪገቡ ድረስ ገዳሙ እስኪደርሱ ድረስ ፀሐይን አቁመዋል ማለት ነው። እና በጣም የሚደንቁ ታላቅ አባት ናቸው ማለት ነው። ይህንን ቦታም እዚህ ቦታ ከደረሱ በኋላ ግን ፀሐይን ከግዝት ሲፈቷት ወደ ነበረችበት የመቁጠሪያ ቁጥሯ ተመልሳ መግባት ትችላለች ማለት ነው። እናም ጻድቁ አባታችን አቡነ አሮን ይህንን ያደረጉ ታላቅ አባት ናቸው። ሌላኛው ደግሞ ጻድቁ አቡነ አሮን ያደረጉትን ተአምር ልንገራችሁ። ጻድቁ አቡነ አሮን ከአርዲቶቻቸው ጋራ ንጉሱ ያሳደዳቸው ንጉስ መጀመሪያ ላይ ንጉስ በነበሩበት ገዳም ቀንቶ ካሉበት ሀገር አሳዷቸው ነበር። ሲያሳድዳቸው ምን ብሎ ነው ያሳደዳቸው? ንጉሱ በጸሎት በጽድቃቸው ቀንቶ አጋንንት አገብሮት ልቡን አደንድኖት ያባረራቸዋል። ከማባረሩም በላይ የሚደንቀውና የሚገርመው የአጋንንት ጾሩ በጣም የሚያሳዝነው ምን እንደሆነ ታውቃላችሁ? ጻድቁ አቡነ አሮንን እዚህ ያባረራቸው ከማባረር አልፎ እህል የማያበቅል ጭንጫ ቦታ ላይ ነበር ጻድቅ አቡነ አሮንን እስከ አርዲቶቻቸው ያባረራቸው ማለት ነው። እና ጻድቁ አቡነ አሮን በዚያ ቦታ ላይ ሲባረሩ ስንቅ አልተሰጡም፣ ምን አልተሰጡም። ነገር ግን አርዲቶቻቸው በየልብሳቸው ትንሽ ያገኙትን አንዱ ሽምብራ፣ አንዱ ጓያ፣ አንዱ ወይን፣ አንዱ የተለያዩ አዝሪትን ከእጽዋት አንስቶ እስከ ድረስ በየልብሳቸው ጫፍ ቋጥረው ሂደዋል። እና እዛ ቦታ ላይ ሲደርሱ እህል የማይበቅልበት አለት ጭንጫ ተራራ መርጦ ይሄ ነው የእናንተ ርስት ብሎ ይሰጣቸዋል። ከዚህ በኋላ ሲሰጣቸው መነኮሳቱን ምን አሉ? እንግዲህ ከተራራ ቦታ እያመጣችሁ ምን አድርጉ አሉ? አፈር አድርጉበትና ከዚህ ላይ አብቅል እናብቅል አሉ። በዚህ ጊዜ ላይ ይህንን ሲሉ ጻድቁ አቡነ አሮን አባታችን ምን ሆኗል መሰላችሁ? ዝንጀሮዎች ከተራራ ከኮረብታ ያለውን አፈር እየቧጠጡ እያመጡ እንደ አምባ እንደ ተራራ አድርገው ቆልለውላቸዋል ማለት ነው። በዚህ ጊዜም ከየአዝሪታችሁ ያመጣችሁትን በሞላ በየልብሳችሁ ያለውን አምጡ ብለው ጻድቁ አቡነ አሮን አዘዙ። ካዘዙ በኋላ ሁሉን ሰበሰቡና ጸሎት ነው ያደረጉት ከመዝራታቸው በፊት ማለት ነው። እንግዲህ ቦታውን ሲመጡ በቦራኬ ጀምረውታል። እዛም በኋላ ጸሎት አድርገው ዘሩት። ጸሎት አድርገው በመዝራት ደግሞ የዕለት ሰዊት መስዋዕት የዕለት መስዋዕት አድርሰዋል። ለመስዋዕት የሚሆን ስንዴን በዕለት አብቅለው በዕለት ለ9 ሰዓት መስዋዕት እንዲደርስ አፍርቶ በቅሎ አፍርቶ ደርቆ ያ ሁሉ ተፈጭቶ ለሰዊት እንዲደርስ ያደረጉ በጣም ታላቅ ተአምረኛ ብፁዓዊ አባት መንክራዊ አሮን መንክራዊ ድንቅ አባት ናቸው ማለት ነው። ስለዚህ ይህንን የመሰሉ አባት አሉና የኦርቶዶክሳዊ ተዋሕዶ ልጆች በሙሉ በመላው ዓለም የምትገኙት ወንድሞች ይህንን የመሰለ ታሪክ ያለበትን ይህንን የመሰሉ ጻድቅ ያለበትን ቦታ መታችሁ በረከቱን እንድታገኙ ስል በትህትና ጠይቃችኋለሁ። የእውነት ነው የምላችሁ እና ጻድቁ አቡነ አሮን ይህንን ብቻ አይደለም፣ ይህንን ብቻ ሳይሆን እንደ ጻድቁ አቡነ ዘርአብሩክ የአዋሽን ወንዝ ንጉሱ መጨረሻ ላይ ተጸጽቶ በኃጢአቱ ተጸጽቶ ፍቅራቸውም ልዩ ነው። የእግዚአብሔር ወዳጆች የሆኑ ሰዎችን አስተውላችሁ እዩ። እንግዲህ እኛ የአቡነ አሮን ልጆች ነን፣ እኛ የእስትንፋሰ ክርስቶስ ልጆች ነን፣ እኛ የገብረ መንፈስ ቅዱስ ልጆች ነን፣ እኛ የተክለ ሃይማኖት ልጆች ነን ስንል እነሱ ያደረጉትን ትህትና እነሱ ያደረጉትን ፍቅር ልንኖር ይገባል እንጂ እንደው በስምና በልብስ ብቻ ክርስቲያን ነን ማለት የለብንም ማለት ነው። እና እሳቸው የዕለት ሲደርስላቸው አዝሪቱ፣ ወይኑ፣ ትርንጎው፣ ብርቱካኑ፣ ሙዙ በደረሰ ጊዜ ላሳደዳቸው ንጉስ ነበረ ያለ ወራቱ የበቀለ በዕለት የደረሰ ነውና ይህ እግዚአብሔር ተአምር ነው ብለው እጅ መንሻ ሰጡት። አሁን እኛ የእውነት ክፋታችን ክፉ ከመሆኑ የተነሳ አይደለም ላሳደደን ሰው እንደዚህ ልናደርግ፣ መልካም ላደረገልን ሰው መጥፎ ነው የምናደርግ ማለት ነው። የሰው ክፋቱ በምን ይታወቃል ቢሉ አንድ ሰው ጥላቱን ጎርፍ ሲወስደው ያገኘዋል። ጎርፍ ሲወስደው ሲያገኘው ከማውጣት ይልቅ የእሱ ምራቅ ተጨምሮ የሚያጠፋው መስሎት ምራቁን ከውሃ ላይ ጨመረበት ይባላል። በምራቁ ጨምሮ ጎርፍ አጥለቅልቆ እንዲወስደው ማለት ነው። እና የሰው ክፋት እንደዚህ ነው። የጻድቃን ግን ደግነት ደግሞ ላሳደዳቸው ሰው እጅ መንሻ ማቅረብ በፍቅር ማሸነፍ ነው። ክርስቶስን ይመስሉታል ማለት ነው። እና የጻድቁ ቃል ኪዳን ይህንን የሚያደርጉ አባት ለእኛም እሳቸውን በፍቅር ያጸና እግዚአብሔር፣ ልጆቻቸውን በፍቅር ያጸና እግዚአብሔር እኛንም ልጆቻቸውን ሕዝበ ክርስቲያንን በፍቅር ጸንተን ከቂም በቀል ነጽተን እግዚአብሔርን እያገለገልን በሰማይ በመሬት ክብር ጸጋ የምናገኝ እንድንሆን እግዚአብሔር መልካም ፈቃዱ ይሁንልን። ታዲያ አባታችንን ካደረጉ በኋላ ንጉሱ ተጸጽቶ መጨረሻ ላይ ወደ ሀገሩ ወስዶ ወደ አውራጃ ሰጧቸዋል ማለት ነው። ያው ትንሽ መጽሐፍ ላይ ስለሆነ ብዙም ገበያ ላይ መጽሐፉ ስላልወጣ ከዛው እየተመለከቱት ኩርሱን አርፌ አርፌ ነው የምነግራችሁ። በነገራችን ላይ አሁን ከምነግራችሁ ታሪክ ላይ ምናልባት አንደኛው ሊቀድም አንደኛው ሊዘገይ ይችላል እና ይህንን እንድትረዱኝ ማለት ነው። ገድሉ ሙሉ በሙሉ በግዕዝም በአማርኛም እስካሁን በአማርኛ አልተተረጎምም። ያው በግዕዝ መጽሐፉ ላይ ገድሉ ላይ በተመለከትኩት ባገኘሁት ሰዓት ነው የምነግራችሁ። ያው እጄ በተመለከትኩት ነው እንጂ ገና እስካሁን ወደ አማርኛ አልተተረጎመም፣ ገበያ ላይም በስፋት አልዋለም ማለት ነው። ታዲያ ይህን ጻድቅ አቡነ አሮን የአዋሽን ወንዝ በሚሻገሩበት ጊዜ ከአርዲቶቻቸው ጋራ ከ7 ዓመት በኋላ አንድ አርዲታቸው ሲሄዱ በዛ ተወርውራ አንዲት መጽሐፍ ወድቃበት ነበር። ዳዊቷ ወድቃ ከባህር ላይ ወድቃለች። እዚች እኮ የኔ አባት የባከውት የኔ መጽሐፍ እኮ እዚች የባህሩ አዋሽ ወንዝ ወድቃለች ሲሉ ጻድቁ አቡነ አሮን በትረ ዘንጋቸውን ወደ አዋሽ ወንዝ ስመ እግዚአብሔር ጠርተው ሲሰዱት ማንጠልጠያውን ይዛ ጎትታ አውጥታታለች። ያችም ስትወጣ ጻድቁ ዘርአ ቡሩክ መጽሐፋቸውን ሲያገኙት አቧራ ቡል ቡል እያለ እንደተገኘ የጻድቁ አቡነ አሮንም መጽሐፋቸውን ሲያገኟት ያቺ መጽሐፍ ስትወጣ ከቀለሙ አንዱ አልነጠበም። እንደውም አምሮበት አዲስ የተኮተተ የተደጎሰ የተጻፈ መጽሐፍ መስሎ የሚያንጸባርቅ የሚያብለቀልቅ ብሩህ ቀለምን ይዞ አግኝተውታል ማለት ነው። ታዲያ የቅዱሳን ተአምር ይሄ ነው። ለሚያምኑ ሁሉና በቅዱሳን ለተማመኑ ልጆችና በቅዱሳን ቃል ኪዳን ለተማመኑ ሰዎች ይህ ይደረግላቸዋል። እኛም የሰው ልጆች ከበረታነ፣ ወደ እግዚአብሔር ከተጠጋነ፣ በጾም በጸሎት ከተጋነ ይህንን የመሰለውን ተአምር እናደርግ ዘንድ የአባቶቻችን አምላክ አባቶቻችን የረዳው እግዚአብሔር እኛንም ይረዳናል ማለት ነው። አይምሯችሁ አይታወክ በመላው ዓለም የምትገኙት ወንድሞች በሙሉ። በነገራችን ላይ ይህ እሳቸውን ጻድቁን የተማመነ በጻድቁ የተማጸነ ጻድቁን አቡነ አሮንን አባቴ ሆይ ከሰማይ መዓት ከምድር መቅሰፍት ሰውረኝ ብሎ የጸለየ ቢኖር ጠላት ገንዘቡን ሊወርስ ሀብቱን ሊያጠፋ እሱን ሊገድል ቢመጣ በፍጹም አያገኘውም። በብዙ ተአምር ጠላቱን ይመልስለታል። አልመለስም ቢል እንኳን ምድር ተከፍታ እስከምትዋጥ ድረስ የሚያጠፋ ቃል ኪዳን ነው የተሰጠው ለተማመነባቸው ሰው ማለት ነው። እንዴት ካላችሁኝ ጻድቁን እኔን የሚያምኑትን በሞላ በውጣ በውረድ እንዳይደርስባቸው ብለው ከእግዚአብሔር ቃል ኪዳን የተቀበሉ አባት ስለሆኑ ማለት ነው። ስለዚህ እኛ በመተት በተለያየ ሟርት የምንሰቃይ እህት ወንድሞች በሙሉ በመላው ዓለም የምትገኙት ወንድሞች በተለያየ ቦታ በመሄድ አይምሯችሁን ከማባከን ገንዘባችሁን ከማጥፋት፣ አዎ እንደ ጻድቁ አቡነ አሮን ያሉትን ጻድቃን ሰማዕታትን ቅዱሳን መላእክትን በመማፀንና በመለመን ከእንደዚህ ያለው ጦር መዳን እንችላለን ማለት ነው። እና ጻድቁ አቡነ አሮን ከዛ በኋላ መጨረሻ ላይ አሁን ያሉበት ቦታ ላይ ምንድነው ጻድቁ አሮን መንክራዊ የሚያሰኛቸው ምንድነው? ፀሐይ ይገባል ቤተ ክርስቲያን ውስጥ የእውነት ፀሐይ ይገባል። ዝናቡ እኮ ከላይ ሲመጣ ይታያል። የሚገርማችሁ ዝናቡ ከላይ ሲመጣ ይታያል፣ ግን ወዴት ብን ብሎ እንደሚጠፋ ይታይ። ማህሌት ተቁሞ ቅዳሴ እየተቀደሰ ሰዓታት እየተቆመ ዶፍ በረዶ ይወርዳል እና ያ ሁኖ እንኳን አንዲት ሰዓት ላይ ጠብ ብሎ ያንን የሚያስተጓጉል ዝናብ ወደ ውስጥ አይገባም ማለት ነው። ስለዚህ ዝናብ ያፈራቸው ፀሐይ የሞቃቸው ትልቅ አባት ማለት ጻድቁ አቡነ አሮን መንክራዊ ናቸው። እንደዚህ ያለ ተአምር እስካሁን እኔ አላየሁም። የእውነት በጣም የሚደንቅ የሚረቅ ነውና ቦታውን ደርሳችሁ ረግጣችሁ ከበረከቱ ለመሳተፍ፣ አዎ ባያላችሁበት ቦታ ደግሞ የጻድቁ አቡነ አሮን አምላክ ሆይ እኛን እርዳን ብላችሁ ተማምናችሁ ልመናችሁ ጸሎታችሁ ተሰምቶ ጻድቁን የምታመሰግኑበት የምናመሰግንበት ጊዜ እንዲፋጠንልን የእግዚአብሔር መልካም ፈቃዱ ይሆንልን። እናም በመላው ዓለም የምትገኙት ወንድሞች በሙሉ አዎ ይህንን የመሰለ ጻድቅ ይህንን የመሰለ በረከት ያለን እኛ የኦርቶዶክሳዊ ተዋሕዶ ልጆች ነን። ስለዚህ የኦርቶዶክሳዊ ተዋሕዶ ልጆች ደግሞ እንደዚህ ብዙ ቁጥራቸው የማይታወቅ ታምራቸው ተነግሮ የማያልቅ ስጦታቸው ያንዱ ካንዱ የሚረቅ ያንዱ ካንዱ የሚረቅ የማይጣላ የሚስማማ በረከትንና ጸጋን የተጎናጸፉ ቃል ኪዳን የተቸራቸውን ቅዱሳን የያዘ ደግሞ ክርስቲያን አይፈራም፣ አይሸበርም፣ አያዝንም፣ አይተክዝም፣ አይከፋውም፣ አይቸገርም። ለምን ቢባል አዎ እህት ወንድሞቹ ጻድቃን ሰማዕታት አሉት። እናት አባት እግዚአብሔር እና አባት እግዚአብሔር እናት እመብርሃን እግዝእትነ ማርያምን የመሰለ ያለው ክርስቲያን አይሸበር፣ አይከፋው፣ አያዝን፣ መጽናኛ አለው። አዎ አረማውያን ከሃዲያን እኮ ሲከፋቸው የሚያለቅሱበት ደስ ሲላቸው የሚያመሰግኑት የላቸውም። እኛ ግን ሲከፋን ጌታ ሆይ ይህንን ክፉ ነገር በመልካም ለውጥልን ብለን የምናነባ የምናለቅስለት አምላክ አለን። አምላክም ልመናችን እንባችን ሰምቶ እንባችን አብሶ ተድላ ደስታን ይሰጠናል፣ እድሜን ይጨምርልናል። ታዲያ ይህንን የመሰለ ሃይማኖት ያለን እኛ ክርስቲያኖች በሃይማኖት ጸንተን በፍቅር በርትተን ልንኖር ይገባል። ከምቀኝነት እንንጻ። ምቀኝነት ግብ ነው። ምቀኝነት የኃጢአት ራስ ነው። ዲያብሎስ በእውነት ምቀኛ ሰው ዲያብሎስን ይበልጠዋል። ለምን ቢባል ዲያብሎስ ግብሩ ነው። አንድ ጊዜ ታውቋል መቼም አቡሃ ለሐሰት እግዚአ ለትዕቢት ተብሏል። እና ዲያብሎስ ምንድነው? የሰውን ልጅ ገነት መንግስተ ሰማያትን ሊያገኛት አይደለም የሚፈትነው የሚያሰቃየው፣ እኔ ካልገባሁባት ለምን ይገቡባታል በሚል ምቀኝነት ነው። እኛም አንድ ሰው መልካም ነገር ሲያደርግ በጎ ነገር ሲገጥመው ደስ ሊለን ይገባል እንጂ ሊከፋን አይገባም ስል እንደው አሳስባችኋለሁ እህት ወንድሞች፣ እኔ እውቀት ኑሮኝ አይደለም። እንደው ትንሽ በመላው ዓለም የምትገኙት ወንድሞች የጻድቁን በረከት የጻድቁን ቃል ኪዳን ሰምታችሁ ቦታውን ረግጣችሁ በረከት እንድታገኙ፣ በመላው ዓለም የምትገኙት ወንድሞችም ደግሞ የጻድቁን ቃል ኪዳን ተማምናችሁ ጸልያችሁ፣ አዎ ሀብተ መንፈስ ቅዱስ እንዲያድርባችሁ ጥያቄያችሁ እንዲመለስላችሁ በማሰብ ነውና ይህንን ያቀረብኩት ይህንን ይመስላል። መቼም እግዚአብሔር ከሁላችን ጋር ይሁን። እመብርሃን እግዝእትነ ማርያም በቃል ኪዳን በምልጃዋ አትለየን። እናም ከመጀመሪያ ብፁዕ አቡነ ሰላማን አስቀምጬላችሁ ነበረ። ስለዚህ ቀጥታ አሁን ወደ እሳቸው እወስዳችኋለሁ ማለት ነው። አሁን ከዚህ ቀጥሎ እንግዲህ የምንሄደው ቀጥታ ወደ አባታችን ነው። አባታችን ቃለ ቡራኬ ይሰጡናል። ቀጥታ እስከ መጨረሻው አብራችሁ ዘንድ በአክብሮት በትህትና ጠይቃለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ቀጥታ አሁን ወደ አባታችን እወስዳችኋለሁ። በትዕግስት ተከታተሉ።
ሁላችሁ ጸጥ ብላችሁ አንድ 5 ደቂቃ እንነጋገራለን። ሊቃውንተ ቤተ ክርስቲያን አባቶቻችን፣ የዚህ ታላቅ ገዳም አስተዳዳሪ፣ እንደዚሁም የአብነት መምህራን፣ የወረዳ ቤተ ክህነቱ ሰራተኞች፣ የመንግስት ተወካዮች፣ ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በቸርነቱ በይቅርታው በምሕረቱ ጠብቆ ያለፈውን ዓመት በታሪክ እንድናስታውስ ፈቅዶ ይህን ዓመት ደግሞ በሰላም ሰብስቦ በአንድ ላይ በዚህ ቅዱስ ቦታ እንድናከብር ስለፈቀደልን ለታላቁ ጌታ ስለ አምላከ አሮን ስለ እግዚአብሔር እሱን እናመሰግነዋለን። ክብርና ምስጋና ለእሱ ይሁንልን።
አሜን።
ክብር ምስጋና ለእግዚአብሔር ይሁን።
አሜን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
2014 ዓመተ ምህረት፣ 2013፣ 2014 የመከራ ዓመታት ሆነው ይኸውም 2012 ጭምር በኮሮናው ምክንያት ሁላችንም እንዳንተያይ፣ ሁላችንም እንዳንገናኝ በመካከላችን ገደብ ተጥሎብን ልጅ እናቱን፣ ልጅ እናት ልጇን፣ አባት ልጆቹን ተቸግሮበት የነበረ ዘመን ነው። እዚያ ወዲህም ይሄ 2 ዓመት ደግሞ የጦርነት ዓመት፣ የግጭት ዓመት፣ የውድመት ዓመት ነበረ ነበር ለማለት ያበቃን አምላካችን ክብር ምስጋና ለእሱ ይሁንልን። ዛሬ ደግሞ እንደዚህ በእሱ ፈቃድ በእሱ ቸርነት በወዳጆቹ በቅዱሳኑ በረከት ከዚህ ደርሰናልና አሁንም ይህን ጊዜ የተባረከ ዘመን ያድርግልን።
አሜን።
2015 ዓመተ ምህረት የሰው ልጅ እንደ ልቡ ወጥቶ ወርዶ ስራውን ሰርቶ አምላኩን አመስግኖ የሚኖርበት ዘመን ያድርግልን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ትምህርቱን ከኔ በፊት የነበሩት መምህር አጠር ጠቅለል አድርገው በሚገባን መልኩ የጻድቁን ታሪክ አስቀምጠው እኛም የጻድቁን በረከት ለመሳተፍ የመጣን ሁሉ የጻድቁ በረከት እንደማይለየን በሰፊው አስተምረውናል። ቃለ ሕይወት ያሰማልን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም እየተዘዋወረ በሚያስተምርበት ጊዜ ለተከታዮቹ ብዙ ታምራት እያሳየ፣ ብዙ ሙታን እያስነሳ፣ ዕውሮችን እየፈወሰ፣ ሙታንን እያስነሳ፣ አጋንንትን እያወጣ፣ ምግብ እያበረከተ እያበላ ግንባሩ ላይ ምንም የዓይን ምልክት ያልነበረውን ምልክት አድርጎ እንዲያይ እያደረገ ይህንን ሁሉ የመሳሰሉትን ነገሮች እያሳየ እያስተማራቸው በነበረ ጊዜ አንድ ትልቅ ነገር ተናገረ። እሱ አምላክ ነው። እንደ አምላክነቱ በዚህ ዓለም በነበረባት በትንሿ ባጭሯ ሰዓት የ3 ዓመት ከ3 ወር በትምህርት ደረጃ ትምህርት በሚያስተምርበት ወቅት በአጠቃላይ ሕይወቱ በ33 ዓመቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር ብዙን ታምራት ካሳያቸው በኋላ እናንተም ከዚህ የበለጠ ታደርጋላችሁ የሚለውን ታላቅ ቃል ኪዳን ለቅዱሳኑ ሰጥቶ ይኸው እስከ ዛሬ ድረስ ምልክቱ ሳይቋረጥ እያየን እግዚአብሔርን እናመሰግናለን። ከእኔ የበለጠ ታምራት ታደርጋላችሁ ያለው የእሱን ቸርነት በእነሱ እያደረ የሚሰራውን ለማሳየት እነዚህን ቅዱሳን በተለይ በዛሬው ዕለት የምናከብራቸውን ታላቁን ጻድቅ መንክራዊውን አቡነ አሮንን ስንመለከት ዛሬ እዚህ ያደራችሁ ሁላችሁ ያ ትልቅ ማዕበል ሁሉ ዝናቡ ሁሉ ያለፈባችሁ እግዚአብሔር ለበረከት ያድርግላችሁ።
አሜን።
ያ ሁሉ ወርዶ ቤተ ክርስቲያኑ ውሃ ሞልቶ ያደር ይሆን እያልኩኝ ስጠራጠር አደር። ጧት ስመጣ ያው የሚታወቀው ከላይ የሚታየው ብርሃኑ እንዳለ ነው። በዚያ ሊቃውንቱ ቆመዋል። ማህሌቱ ደምቋል። ምንም ነገር በዚያ ውስጥ የለም። በጣም የሚደንቅ ነው። ይሄ የማይቋረጥ እግዚአብሔር ለወዳጆቹ የሰጠው ታላቅ በረከት ነው። ስለዚህ ዛሬም ይህ በረከት ለልጆቹ ሲፈስ ለልጆቹ ሲሰጥ ይኖራልና አምላካችን እግዚአብሔር በረከቱን ያሳደርብን።
አሜን።
አሁንም አምላካችን የእሱን ቸርነት እየመሰከርን የወዳጆቹን ታምራታቸውንም እንደዚህ በእነሱ ላይ አድሮ የሰራውን ታምራት ሁሉ እያደነቅን በዚያም አምነን ከደዌ ሥጋ ከደዌ ነፍስ እየተፈወስን የምንኖር ያድርገን።
አሜን።
ዛሬ ከደዌ ሥጋ ይልቅ ደዌ ነፍስ የበረታበት ዘመን ስለሆነ ይህም በእውነቱ ደዌ ነፍሳችንን ከእኛ ርቆ ደዌ ነፍስ ነው እርስ በርስ የሚያጣላን፣ ኃጢአት ነው እርስ በርሳችን የሚያጣላን። ሀገራችን ትውልድ አልባ ለማድረግ የተነሳ ክፉ ሰይጣን ክፉ መንፈስ ነውና እግዚአብሔር ይህን ክፉ መንፈስ አርቆ ሕዝባችን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ አድርጎ ከዳር እስከ ዳር ሕዝቧ ተከብሮ የሀገሪቱ በረከት ተጠብቆ ሰውም እንደ ልቡ እንደ ጥንቱ እንደነበረው ሁሉ ከዚህ ተነስቶ ሸዋ፣ ከሸዋ ተነስቶ ወደ ሐረር፣ ወደዚያ ወደዚሁም እንደነበረው እንደ ጥንታችን ወደ ትግራይ፣ ወደ ኤርትራ፣ ወደ አስመራ ተጉዘን በሰላም የት መጣ ሳንባል የት መጣችሁ ሳንባባል በእውነት የቀደመውን ክብራችን እግዚአብሔር ይመልስልን።
አሜን።
ይህ ዓመት በእውነት ይህንን ነገር እንድናደርግ ልቡናችንን የተዘጋጀ ያድርግልን።
አሜን።
በየአካባቢው ያለው ስለ አካባቢው ብቻ የሚያወራው፣ ስለ አካባቢው ብቻ የሚናገረው፣ የአካባቢው ብቻ ነው የኔ ነው አትምጣብኝ የሚለው ሁሉ ልቡ ተመልሶ አንድ የእግዚአብሔር ፍጥረቶች ነን። አንድ የእግዚአብሔር ልጅ ነን። በሐረግ በትውልድ ደረጃ ስንመለከት አንድ የአዳም ልጅ ነን። በዚያ ደግሞ በመንፈሳዊ ሕይወታችን ስንሄድ የእግዚአብሔር ልጆች ነን። በአብ በወልድ በመንፈስ ቅዱስ ተጠምቀን ከሥላሴ ልጅነትን ተቀብለን አንድ ሥጋውን አንድ ደሙን በአንድ ጽዋ በአንድ ሳህን እየተመገብን ያለን ክርስቲያኖች ነን። ከዚህ የበለጠ ምድራዊ እንትን የሚያኮራን የሚያዝናናንም አይደለም። ምድራዊውን ኑሮ ምድራዊውን ታላቅነት አይተናል። ባለፉት 3 ዓመታት ኮቪድ የሚባለው በሽታ በታላላቆቹ ሀገሮች እነሱነታቸውን አስረስቷቸው ጥበባቸው ወድቆባቸው መድኃኒት ጠፍቶ ሰውን ሁሉ አስጨንቆት የነበረው የሰው ልጅ ጥበብ ከንቱ እንደሆነ የሰው ልጅ ትምክህቱ ከንቱ እንደሆነ አይተናል። ስለዚህ ትምክህታችን እግዚአብሔር ብቻ ነው። የምንመካበት እሱ ብቻ ነው። ስለዚህ አካባቢ አያስመካንም፣ ሀገር አያስመካንም፣ ክርስቲያን መሆናችንም ብቻ አያስመካንም። ክርስቲያን ሆነን ስንገኝ ልንመካ እንችላለን።
ክርስቲያን ሆነን እንድንገኝ እግዚአብሔር ይርዳን። የስም ክርስቲያን ከየትም አያደርስም። የስም ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በዚህ በሚያስተምርበት ጊዜ የእሱ መንገድ ጠራጊ የሆነው መጥምቀ መለኮት ዮሐንስ አብርሃም አባት አለን በማለት የምትድኑ አይምሰላችሁ ነው ያለው። አዎ፣ ክርስቲያኖች ክርስቲያን እነ ጻድቁና አቡነ አሮን አሉን በማለት ሌሎቹንም ቅዱሳን እየጠራን በእነሱ ስም ብቻ የምንመካ ከሆነ የእነሱን ስራ ካልሰራን የእነሱን ግብ ካልያዝን በስም ብቻ ልንከብር አንችልም። ስለዚህ የእነሱ በረከት እንዳለ ሆኖ እኛ ክርስቲያኖች ሆነን መገኘት ያስፈልገናልና እንደ ክርስቲያን እንጓዝ፣ እንደ ክርስቲያን እናስብ፣ እንደ ክርስቲያን እንኖር እና ስለዚህ ይህንን ያደረግን እንደው አሁንም ያ የነበረው በረከት ሁሉ ይመለሳል። የሀገሪቱ በረከት ይመለሳል። የሀገሪቱ ክብር ይመለሳል። የኢትዮጵያውያን ክብር ይመለሳል። አዎ፣ እንደ ዛሬ በየሜዳው በየሀገሩ አንዱ አንዱን እያረደ የሚጥልበት ጊዜም ይወገዳል። ያ የሆነው ክርስቲያኖች እንደ ክርስቲያን ስንኖር፣ አማኞች እንደ አማኞች ስንኖር ነው። ታያላችሁ አይደል? ማን ነው የሚገዳደረው? ክርስቲያን ክርስቲያኑን ነው አይደል የሚገድለው? መስቀል አስሮ መስቀል ያሰረውን ይገድለዋል። መስቀል አስሮ መስቀል ያሰረውን ያርደዋል። አርዶም እንደገና ስጋውን ይበጣጥሰዋል። ይሄ በስም ክርስቲያን ብቻ የሚሆን ጉዞ ነው። ስለዚህ ይህ አመለካከት፣ ይህ ተንኮል፣ ይህ ከተረጎም ያን ለጥፋት የተዘጋጀውን ወንድም ለጥፋት የተዘጋጀውን ወገን ወገን እናድርገው እና እግዚአብሔር አምላካችን ዘመኑን የበረከት ዘመን ያድርግልን። የጻድቁ ረድኤት በረከት ከሁላችን ጋር ይሁንልን። ከሩቅም ከቅርብም መጥታችሁ በእውነት ይህን አስጨናቂ የሆነ ተራራ በእውነት ከታች ጀምራችሁ ማድጋውን ተሸክማችሁ እንጀራውን ተሸክማችሁ ከሩቅ የመጣ ግን የአባቶቻችን አምላክ የሚያገኟትን በረከት አድርጎላቸው እነሱም ሕይወታቸውን ሰጥተው ለሀገራቸው ለቤተ ክርስቲያናቸው የቆሙ ናቸውና የአባቶቻችን ክብር ከእናንተ ጋር ይሁንልን። የቤተ ክርስቲያን አምላክ ይጠብቃችሁ። የቤተ ክርስቲያን አምላክ በእናንተ ደግሞ ደቀ መዛሙርቶቻችሁን ይተካላችሁ። ወገኖች በሌሎቹ ሀገር ከዚህ ከኛ ወጣ ስንል ማለት ከኛ ሳይሆን አዲስ አበባ ወደ አዲስ አበባ ስንሄድ መምህራኑ እዚያ ተሰብስበዋል። ማስተማር አይችሉም። ደቀ መዛሙርት የሉም። ሁሉም ሰራተኛ ነው። ሁሉም ገንዘብ ፍለጋ ነው። መምህራኑ እዚህ የተማሩትን እዚያው ቤተክርስቲያን እያገለገሉ ትንሽ ሳንቲም ሊያገኙ ይችላሉ። ሳንቲም ሊያገኙ ይችላሉ። ደቀ መዛሙርት ግን ያን እድሜ ልካቸውን የደከሙበትን ቃል እግዚአብሔር ግን እያጠፉት ነው፣ እየጠፋባቸው ነው። ለተተኪ ሳያስረክቡ እየሄዱ ነው። ከዚህ ያሉት ደግሞ ቀለብ የለም፣ ግን ተተኪ እያፈሩ ነው። በጣም የሚገርም ሁኔታ ነው። እና ስለዚህ ከዚህ ያሉትን መምህራኑን እንድንደግፋቸው፣ ተማሪዎቹንም ደቀ መዛሙርቱንም አይዟችሁ እንድንላቸው የምዕመናን የሁላችሁም አደራ ነው። ይሄ ቤተ ክርስቲያን የምትኖረው መምህራን ሲኖሩ ነው። መምህራን ከሌሉ ተማሪ የለም፣ ምዕመንም የለም፣ ቀዳሽም የለም፣ አስቀዳሽም የለም። ስለዚህ ይህ እንዳናጣ፣ ይህንን እንዳናጣ፣ ይህንን ክብር እንዳይርቀን፣ ይህ ክብር እንዳናጣ ሁላችሁም አይዟችሁ በሏቸው። በተቻለ መጠን ሁሉ እርዷቸው፣ አይዟችሁ በሏቸው። ይህንን ለማድረግ እንግዲህ እግዚአብሔር የእሱ ፈቃዱ ይሁንልን። በዓሉን የበረከት በዓል ያድርግልን። ሰላም እንደዋለ በሰላም እንዲያሳድረን በረድኤት እንዳይለየን አባታችን ሆይ እያልን እንለምነዋለን። አባታችን ሆይ።
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ
ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ወረሰየኒ ወረሰይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። እንተ ማርያም መሐረነ ክርስቶስ፣ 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 እንተ እግዝእትነ ማርያም መሐረነ ክርስቶስ፣ እንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአቴን ወኃጢአተ ኩሉ ሕዝበ። ማእሰረ ኃጢአት እግዚአብሔር ይፍታ።
ይፍቱ።
እግዚአብሔር ከሁላችን ጋር ይሁን።
በድጋሚ እንደምን ቆያችሁ ውድ የዘአርእስተ አእላፍ ቤተሰቦች። እንግዲህ አባታችን አቡነ ሰላማን እንዲህ ባለ ምክር መክረው ቡራኪያቸው ደርሶናል። ለአባታችን እድሜና ጤና ይስጥልን እግዚአብሔር አምላክ። አዎ፣ እንደዚህ ያሉ አባቶች ያስፈልጉናልና እግዚአብሔር ያብዛልን። ሀገራችን ኢትዮጵያን በአባቶቻችን ጸሎት ይጠብቅልን። የጻድቁ አቡነ አሮን ቃል ኪዳን በረከት ከሁላችን ጋር ይሁን። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነበርኩ። ለዚህ ዘአርእስተ አእላፍ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች subscribe በማድረግ ቤተሰብ ሁኑ። ለሌሎች ወንድሞቻችሁ ደግሞ እንዲዳረስ share ታደርጉ ዘንድ በአክብሮት በትህትና በጻድቁ ስም ጠይቃችኋለሁ። ምክንያቱም ይህ መልካም የሆነ ነገር ክርስቲያኖች ማየት መስማት ያለባቸው ነገር ስለሆነ ብታደርሱት ትጠቀሙበታላችሁ። መልካም የሆነውን ነገር ሁሉ የሚያደርስ መልካሙን በረከት ያገኛልና እግዚአብሔር ከሁላችን ጋር ይሁን። በተረፈ በጣም አመሰግናለሁ ወንድሞቼ። ሰሞኑን የጠፋሁት ኔትወርክ የማይሰራበት ገዳማት ስንቀሳቀስ እንደዚህ ኔትወርክ ስለማይሰራልኝ ከዩቲዩብ ከሚዲያ እጠፋለሁና ይህንን እንድትረዱኝ እፈልጋለሁ። በተረፈ ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር ያክብርልኝ፣ ኑሩልኝ ወንድሞቼ። ጻድቁ አቡነ አሮን የልባችሁን መሻት ሁሉ ይፈጽሙላችሁ። ልመናችሁን ሰምተው ልመናችን ሰምተውና እግዚአብሔርን ለማመስገን የጻድቁንም ደግሞ አዎ ቃል ኪዳናቸውን መስክረን በአደባባይ እንድንዘምር እግዚአብሔር መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።